ተጨማሪ 3 የቫይረሱ ታማሚዎች ተገኙ። ዶክተር ቴድሮስ አድሃኖም ለዓለም አሳዛኝ ዜና ይፋ አደረጉ። ኢንጂነር ታከለ ኡማ አዲስ አበባ እንቅስቃሴዋን አታቆምም አሉ። በቤንሻንጉል በተከሰተ ግጭት የሰው ሕይወት ማለፉ ተሰማ። አሜሪካ የፊት ማስኮቼን ሰርቃኛለች ስትል ጀርመን ከሰሰች። ሰላም እንደምን ቆያችሁን የተከበራችሁ የፈታ ዴሊ ቤተሰቦች፣ በዚህች ሰዓት ከተሰሙ ትኩስና አንገብጋቢ መረጃዎች ጋር ተመልሰን መጥተናል። ከዝርዝሮቹ ጋር አብራችሁን ቆዩ። ተጨማሪ የቫይረሱ 3 ታማሚዎች ተገኙ። በኢትዮጵያ ባለፉት 24 ሰዓታት ውስጥ የላብራቶሪ ምርመራ ከተደረገላቸው 89 ሰዎች ውስጥ 3 ሰዎች በቫይረሱ መያዛቸው ተረጋግጧል። ከዚህ ቀደም በቫይረሱ መያዛቸው የተረጋገጠው የ85 ዓመት ኢትዮጵያዊ አዛውንት አገግመዋል። ባለፉት 24 ሰዓታት ውስጥ የተገኙትን 3 ሰዎች ጨምሮ በኢትዮጵያ ውስጥ በቫይረሱ የተያዙ ሰዎችን ቁጥር 38 እንዳደረሰው የጤና ሚኒስቴር ገልጿል። ሚኒስትሯ ዶክተር ሊያ ታደሰ እንደገለጹት ዛሬ በቫይረሱ መያዛቸው የተረጋገጡት ሶስቱም ግለሰቦች የውጭ ሀገር ጉዞ ታሪክ ያላቸውና ሁሉም በአዲስ አበባ የሚገኙ ናቸው። የመጀመሪያው ግለሰብ የ29 ዓመት ወንድ ሲሆን መጋቢት 10 ቀን ከዱባይ የመጣና በበሽታ ከተያዘ ሰው ጋር የቅርብ ንክኪ የነበረው ነው ብለዋል። ሁለተኛው የ34 ዓመት ወንድ መጋቢት 23 ከዱባይ የመጣና በማቆያ የነበረ ከበሽታው ከተያዘ ሰው ጋርም የቅርብ ንክኪ የነበረው መሆኑ ታውቋል። ሶስተኛዋ የ35 ዓመት ሴት በመጋቢት 25 ከስዊድን የመጣችና በማቆያ የነበረች መሆኗን ገልጸዋል። ዛሬ ከቫይረሱ ያገገሙትን የ85 ዓመት አዛውንት ጨምሮ በድምሩ 4 ሰዎች ከቫይረሱ ማገገማቸውን ሚኒስትሯ ጠቁመዋል። በተጨማሪም ከአዲስ አበባና ከአዳማ 641 ሰዎች የቫይረሱ ምርመራ የተደረገላቸው መሆኑን ገልጸው ከዚህም 510 ከቫይረሱ ነፃ መሆናቸውን ጠቁመዋል። ዶክተር ቴድሮስ አድሃኖም ለዓለም አሳዛኝ ዜና ይፋ አደረጉ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ኮቪድ-19 ከጤና ቀውስ በላይ ሆኗል አሉ። ዶክተር ቴድሮስ በሰጡት መግለጫ ላይ እንደጠቀሱት በበሽታው የተያዙ ሰዎች ቁጥር ከ1 ሚሊዮን በላይ መሆኑን እንዲሁም በቫይረሱ ምክንያት የሞቱ ሰዎች ቁጥር ከ50 ሺህ ማለፉን በመጥቀስ ይህ በሽታ ከጤና ቀውስ በላይ መሆኑን እንረዳለን ብለዋል። አክለውም የወረርሽኙን ማህበራዊና ምጣኔ ሀብታዊ ቀውስ እናውቃለን ካሉ በኋላ በርካታ ሀገራት ወረርሽኙን ለመከላከል ያስቀመጡት ከቤት ያለመውጣት ገደብ የበርካቶችን ሕይወት አጣብቂኝ ውስጥ አስገብተዋል ብለዋል። ይህ የማህበረሰብና የሀገራትን ምጣኔ ሀብት ላይም ተጽዕኖ እንዳለው አስታውቀዋል። ሕይወትንና ኑሮን ለመታደግ በጋራ ትግል ላይ ነን ያሉት ዶክተር ቴድሮስ በቅርብ ጊዜ ውስጥ አገራት የጣሉትን የመንቀሳቀስ ገደብ አላልተው የተቸገሩ ሕዝቦች የሚበሉት ምግብና ሌሎች መሰረታዊ ነገሮች ሊያሟሉላቸው ይገባል ብለዋል። ኢንጂነር ታከለ ኡማ አዲስ አበባ እንቅስቃሴዋን አታቆምም አሉ። በወረርሽኙ ምክንያት በአዲስ አበባ ከተማ ውስጥ ያለው መደበኛ እንቅስቃሴ እንዲቆም እንደማይደረግ የከተማዋ ምክትል ከንቲባ ኢንጂነር ታከለ ኡማ ተናግረዋል። በዚህም በከተማ ውስጥ የሚካሄዱ የዕለት ተዕለት እንቅስቃሴዎችና የትራንስፖርት አገልግሎቶች በሽታውን ከመከላከል አንጻር የሚያስፈልጉ ማስተካከያዎች እየተደረጉባቸው እንደሚቀጥሉ ገልጸዋል። ምክትል ከንቲባው ይህን ያስታወቁት የበሽታውን ስርጭት ለመቆጣጠር መደረግ ያለባቸውን የጥንቃቄ ስራዎች የከተማው መስተዳደር እየሰራ መሆኑን በተመለከተ መግለጫ በሰጡበት ጊዜ ነው። ኢንጂነር ታከለ በተለይ ለበሽታው መስፋፋት አመቺ ሁኔታን ሊፈጥሩ ይችላል ተብሎ በሚታሰበው የትራንስፖርት አገልግሎት በኩል ታክሲዎች ትርፍ ሰው እንዳያሳፍሩ ከመቆጣጠር በተጨማሪ የከተማ አውቶቡሶች ባላቸው መቀመጫ ልክ ብቻ እንዲሁም ቀላል ባቡሮች ደግሞ በግማሽ አቅማቸው ብቻ ተሳፋሪዎችን እንዲይዙ መደረጉን አመልክተዋል። ኢትዮጵያ ውስጥ የበሽታውን መስፋፋት ለመግታት ባህር ዳርና አንዳንድ ከተሞች ለተወሰኑ ቀናት የእንቅስቃሴ እገዳ የጣሉ መሆናቸው ተነግሯል። በቤንሻንጉል በተከሰተ ግጭት የሰው ሕይወት ማለፉ ተሰማ። በቤንሻንጉል ጉሙዝ ክልል በመተከል ዞን ግልገል በለስ ከተማ በተፈጠረ ግጭት የሰው ሕይወት ማለፉን የከተማው ነዋሪዎች ነግረውኛል በማለት ዶቼቬሌ ዘግቧል። የግጭቱ መንስኤም አንድ ግለሰብ ባልታወቁ ሰዎች መገደሉ መሆኑን፣ ይህን ተከትሎም በግልገል በለስ ከተማ ከሌላ አካባቢ መጡ በተባሉ ወጣቶች ግጭት መቀስቀሱን ነዋሪዎቹ ገልጸዋል። አንድ የከተማዋ ነዋሪም ትናንት ሕይወቱ ማለፉን ጠቁመዋል። የመተከል ዞን ፖሊስ መምሪያ ኃላፊ ኢንስፔክተር ጌታቸው ጅሬኛ በከተማይቱ ግጭት እንደነበረና የሰው ሕይወት ማለፉንም አረጋግጠዋል።
የትናንቱ ግጭት አንድ ልዩ ኃይልና ፖሊስ ላይም ጉዳት ማድረሱን ተናግረዋል። የከተማ ፖሊስ ጣቢያ ጭምር በድንጋይ መደብደቡንና አንድ የፖሊስ መኪናም በወጣቶች በተወረወረ ድንጋይ መሰባበሩን ገልጸዋል። አንድ ስማቸው እንዲጠቀስ ያልፈለጉ የግልገል በለስ ከተማ 02 ቀበሌ ነዋሪ ቀስት የያዙ ወጣቶች ወደ ከተማው በመግባት በሰዎች ላይ ጉዳት ማድረሳቸውን ተናግረዋል። ሌላው የከተማይቱ ነዋሪ እንደሚሉትም ከትናንት በስቲያ በግልገል በለስ አካባቢ 30 የሚደርሱ ከብቶች ተዘርፈው ነዋሪዎች ከመከላከያ ሰራዊት ጋር በመሆን ከብቶቹን ለማስመለስ ባደረጉት ጥረት 14 የሚሆኑትን መመለስ መቻላቸውን ገልጸዋል። ጌርጌሴኖን በእጅ ያሉት ህሙማን በረሃብ ሳይሞቱ ድረሱላቸው እያለ ነው። ጌርጌሴኖን የአእምሮ ህመምተኞች መርጃ ማህበርና ሙዳይ የበጎ አድራጎት ድርጅት በቫይረሱ ምክንያት ጎብኚዎች ስለቀነሱ በእጃችን ያሉ ሰዎች በረሃብ ሳይሞቱብን ድረሱልን እያሉ ነው። በበሽታው ምክንያት የለጋሾች ድጋፍ በመቀነሱ የምግብና የንጽህና መጠበቂያ እጥረት እንደገጠማቸው እነዚህ የበጎ አድራጎት ማህበራት ለኢትዮ ኤፍኤም ተናግረዋል። ወረርሽኙን ለመከላከል አቅም በፈቀደ የቅድመ ጥንቃቄ ስራ እየሰራን ነው። ነገር ግን የተለያዩ ድርጅቶችና ህብረተሰቡ የሚያደርገውን ድጋፍ በመቀነሱ ጎብኚም እንደሌለና የምግብ እጥረት እንዳጋጠማቸው የተናገሩት የሙዳይ በጎ አድራጎት ማህበር ዋና ስራ አስኪያጅ ወይዘሮ ሙዳይ ምትኩ ናቸው። ይህንን ወረርሽኝ ለመከላከል ቅድመ ጥንቃቄው እንዳለ ሆኖ ሁሉም በየእምነቱ መጸለይ አለበት። ይህንን ችግር ለማለፍም መተባበር አለብን። አቅም ያላቸው ግለሰብና ድርጅቶች ድጋፍ አድርጉልን ብለዋል ወይዘሮ ሙዳይ። ለአስቸኳይ ጊዜ ምግብ የሚሆኑ ፓስታና መኮሮኒን ጨምሮ ሌሎች ነገሮችን ድጋፍ ብታደርጉልን ያላችሁበት ቦታ ድረስ መጥተን እንወስዳለንም በማለት መልእክታቸውን አስተላልፈዋል። በተመሳሳይ በወረርሽኙ ምክንያት የጌርጌሴኖን የአእምሮ ህመምተኞች መርጃ ማህበር ድጋፍ የሚያደርገው የህብረተሰብ ክፍል ቀንሷልና የንጽህና መጠበቂያ ቁሳቁስን ጨምሮ አቅሙ የፈቀደ ሁሉ ለማህበሩ ድጋፍ እንዲያደርግለት ጥሪ አቅርቧል። የአእምሮ ህመምተኞችን ደህንነት ለመጠበቅ ሲባል 150 ሰዎችን መያዝ የሚችል ተጨማሪ አዲስ ቤት መከራየታቸውንና የብረት አልጋ፣ ፍራሽ፣ ብርድ ልብስ፣ አንሶላና ትራስ ድጋፍ እንዲደረግላቸው የጌርጌሴኖን የአእምሮ ህመምተኞች መርጃ ማህበር ስራ አስኪያጅ አቶ መለስ አየለ ጠይቀዋል። ቀድሞውኑ ያለ አጋዥ የማይንቀሳቀሱት የአእምሮ ህሙማኑ በቫይረስ ወረርሽኝ ምክንያት የተለየ ክትትል ያስፈልጋቸዋል። እየተደረገ ያለው ድጋፍ በቂ ባለመሆኑ ቅጥር ግቢው ደጃፍ ላይ በመምጣት ሁሉም ትብብር ያድርግልን ብለዋል የማህበሩ ስራ አስኪያጅ አቶ መለሰ። ይህንን የችግር ጊዜ አብረን ተጋግዘን እንድናልፍ ድጋፍ አድርጉልን፣ በስልካችን ደውላችሁ ጠይቁንም በማለት ማህበራቱ የስልክ ቁጥሮቻቸውን ይፋ አድርገዋል። በዚህም መሰረት የሙዳይ በጎ አድራጎት ማህበርን ለመደገፍ በ0902 52 62 52 እና በ0937 98 98 98 እየደወላችሁ የአቅማችሁን ደግፉ ያሉ ሲሆን፣ በተመሳሳይ የጌርጌሴኖን የአእምሮ ህመምተኞች መርጃ ማህበርም በ0912 18 88 76 እንዲሁም በ011 87 39 27 ማግኘት ትችላላችሁ ተብሏል። ወደ መጨረሻው መረጃችን ስናልፍ አሜሪካ የፊት ማስኮቼን ሰርቃኛለች ስትል ጀርመን ከሳለች። አሜሪካ ለጀርመን የተዘጋጀ 200 ሺህ የፊት ጭንብል ወይም ማስክ ወደ ራሷ በማዞር ተከሳለች። ድርጊቱ ዘመናዊ ወንበዴነት በሚልም ተወግዟል። በአሜሪካ የተሰሩት የፊት ጭንብሎች በታይላንድ ባንኮክ መያዛቸውን የበርሊን መንግስት አስታውቋል። AFP2 የተሰኙት ጭንብሎች የተዘጋጁት በበርሊን የፖሊስ ኃይል ትዕዛዝ የነበረ ቢሆንም በእጃቸው ሳይገባ ቀርቷል። የጀርመን የሀገር ውስጥ ጉዳይ ሚኒስትር አንድሪያስ ጌሴል ጭንብሎቹ ወደ አሜሪካ ሳይመለሱ እንዳልቀሩ ተናግረዋል። ጭንብሎቹን ያመረተው የአሜሪካው ኩባንያ በበኩሉ በፕሬዝዳንት ዶናልድ ትራምፕ በተጣለው ሕግ 3 ሚሊዮን የሚሆኑት ጭንብሎቹ ወደ ሌሎች ሀገራት እንዳይላኩ ተከልክለዋል ብሏል። ፕሬዝዳንቱ የአሜሪካ ድርጅቶች በሀገሪቱ ውስጥ ያለውን ፍላጎት ለማሟላት በርካታ የሕክምና ቁሳቁሶችን ማምረት እንዳለባቸው ትላንት ተናግረዋል። እነዚህን ቁሳቁሶች በአስቸኳይ ለሀገር ውስጥ ፍጆታ እንፈልጋቸዋለን፣ ሊኖሩን ይገባል ሲሉ በዋይት ሃውስ በየቀኑ ቫይረሱን ለመከላከል ለተቋቋመው ግብረ ኃይል በሚሰጡት መግለጫ ላይ ተናግረዋል። ፕሬዝዳንቱ አክለውም የአሜሪካ መንግስት 200 ሺህ የሚሆኑ N95 ጭንብሎች፣ 130 ሺህ የቀዶ ሕክምና ጭንብሎች እንዲሁም 600 ሺህ ጓንቶች መያዙን ተናግረዋል። ይሁን እንጂ እነዚህ የሕክምና ቁሳቁሶች ከየት እንደገቡ ያሉት ነገር የለም። የጀርመን የሀገር ውስጥ ጉዳይ ሚኒስትሩ ጌሴል በበኩላቸው የጀርመን የሆነውን የፊት ጭንብል ወደ አሜሪካ አስቀይሶ መውሰድ ወንበዴነት ነው ሲሉ የትራምፕ አስተዳደር ዓለም አቀፉን የንግድ ሕግ እንዲያከብር አሳስበዋል። አሜሪካ በአንድ ቀን ውስጥ ከተመዘገበው የሞት ቁጥር ከፍተኛውን አስመዝግባለች። አሁን ከአሜሪካ እየተሰማ ያለው መረጃ አሳዛኝ ሆኗል። አሜሪካ በአንድ ቀን ውስጥ ብቻ 1100 ሰዎችን በቫይረሱ አጥታለች። ይህም እስካሁን በሌሎች ሀገራት በአንድ ቀን ውስጥ ከተመዘገበው የሞት ቁጥር ከፍተኛው ነው ተብሏል። ውድ ቤተሰቦች፣ በዚህች ማዕዳችን የቋጠርናቸው መረጃዎች እንዲህ አካፈልናችሁ። እንዲህ እንዲህ ያሉ የፈታ ዴሊ መረጃዎች ሲወጡ ሳይዘገዩ ድረሱን ብትሉ የደወል ምልክቷ ስራዋ ይኸው ነውና እሷን መጫን እንዳትረሱ እያልን ከጥቂት ቆይታ በኋላ ከቀጣዩ መሰናዷችን ጋር ደግመን እስክንገናኝ ቸር ቆዩን።